የ law of attraction የስበት እሳቤ የሚደመረው ከሳይንስ አይደለም። ድንገት law attraction የሚለውን ቃል ስታዩት ድንገት በውስጡ ስለ law of gravity እና law of vibration ስለሚነሳ ከሳይንስ ጋር አንድ ነው ብላችሁ የምታስቡ ሰዎች ካላችሁ፣ ለምን ይህንን አንድ ላይ እያጣመሩ ሲናገሩ የምሰማቸውም ሰዎች ስላሉ 100% ስህተት ነው። Law of attraction አስተሳሰብ ጎልቶ የመጣው በ 19th century ነው። በ18ኛው መቶ ማገባደጃ፣ በ19ኛው መቶ መጀመሪያ ላይ የነበሩ አንዳንድ ሰዎች ይህንን ሀሳብ አጉልተውታል። ከነዛ መካከል ይህንን ነገር አጉልተው የምናውቃቸው ሰዎች በ1866 በ63 ዓመቱ የሞተ አንድ ሰው አለ። ይህ ሰው ስለ law of attraction፣ ስለ ስበት ሕግ ብዙ ሀሳቦችን ያነሳ ሰው ነው። ፊኒያስ ኩምቢ ይባላል። ስለ ሚስጥራዊ ነገሮች ብዙ የዘረዘረ፣ ስለ manifestation የተናገረ ሰው ነው። ዓለም ይህን ሰውዬ ምን ብሎ ነው የሚያውቀው? The father of New Thought movement ተብሎ የሚጠራ ነው። Law of attraction the New Age movement ነው። The New Age movement ማለት ደግሞ ይኖረዋል የአዲሱ ዓመት፣ የአዲሱ ዓለም፣ የአዲሱ አስተሳሰብ የሚል ነው። New Age movement ያ እንቅስቃሴ ነው። እንደዚሁ በዛው ዘመን ላይ የነበረች፣ በዚህ ሀሳብ ላይ ያሉ መጽሐፎችን የጻፈች፣ ሶቪየት ህብረት በተባለው አገር የነበረች ሄሌና የምትባል ሴት ነበረች። እቺ ሴት አንድ የጻፈችው መጽሐፍ አለ። ይህ መጽሐፍ The Secret Doctrine ይባላል። The Secret Doctrine በሄሌና የተጻፈ ነው። ሄሌና ብላቫትስኪ ራሷ እሷም እንደዚሁ በ59 አካባቢ ዕድሜ ያረፈች፣ የምትታወቀው በአብዛኛው ቀኑን ሙሉ በማጨስ የምትታወቅ ሴት ናት። The Secret Doctrine ማለት ሚስጥራዊው ዶግማ፣ ሚስጥራዊው እምነት፣ ሚስጥራዊው እሳቤ እንደማለት ነው። ኋላ ላይ ደግሞ የጻፈችው ሌላ መጽሐፍ አለ በ1889 ላይ። እሱ ደግሞ The Key to Theosophy የሚል መጽሐፍ ነው። እሷ የመሰረተችው ወይም ደግሞ በእሷ ስር ያለ፣ በእሷ የሚጠራ Theosophical Society የሚባል አለ። Theosophy የግሪክ ቃል ነው። Theo እግዚአብሔር ማለት ነው ወይም አምላክ ማለት ነው። God፣ sophy ጥበብ ነው። ስለዚህ theosophy ስንል አምላክ ጥበብ እንደማለት ነው። አምላክ ጥበብ እንደ ሄሌና እሳቤ ሰው ራሱ አምላክ የሚሆንበትን አይነት እሳቤ የሚያሳይ ነው። Law of attraction ሲመነጭ ከነዚህ ሰዎች አስተሳሰብ የመጣ ነው። ይህን ሀሳብ የሚከተሉ Theosophical Society ተብሎ ራሱን የቻለ ማህበረሰብ አለ። ኋላ ላይ secret society እየተባሉ ዓለማችን ላይ በአብዛኛው ሲመጡ የምታዩቸው ከዚህ አስተሳሰብ ጋር በአብዛኛው የሚገናኙ አስተሳሰቦች ናቸው። ይህ የሄሌና መጽሐፍ በአብዛኛው የሚነግረን የ theosophical mysticism የሚባል አለ። Theosophical mysticism and esoteric doctrine ይባላል። ምን ማለት ነው? Theosophical mysticism የመመሰጥ፣ ራስን በአንድ ነገር ውስጥ የመክተት፣ የ mystic life የሚባለው በገዳም ያሉ አባቶች በተመስጦ የሚኖሩበት እግዚአብሔርን አምልከው ነው። በዚህኛው እሳቤ ግን ሌላ ነው። ሌላ ደግሞ ከ theosophical mysticism ጋር አብሮ ደግሞ esoteric doctrine አለ። የ esoteric doctrine ማለት esoteric የሚለው የእንግሊዝኛ ቃል ብዙ ሰው የማያውቀው፣ small group of people፣ በጣም ጥቂት የሆኑ ሰዎች ብቻ የሚያውቁት ጥበብ ማለት ነው። Esoteric። በዚህ አይነት ሁኔታ ከነዚህ ከሁለቱ ሰዎች ከሌሎችም ጭምር የ law of attraction እሳቤዎች መጥተዋል። አራት ነገሮች ላስጨብጣችሁ፣ እንደው ነገር ከስሩ ውሃ ከጥሩን የሚባለው ነገር እንድትይዙት ነው። አንድ hedonism፣ ሁለት pantheism፣ ሶስት deism፣ አራት Gnosticism ምንድን ናቸው? Hedonism ቅድመ ልደተ ክርስቶስ ወደ 300 ዓመታት በፊት የነበረ ኤፒኩሪየስ የተባለ ሰው የሚመራበትና ሌሎችም ተከትለውት የሚመሩበት የፍልስፍና እሳቤ ሲሆን hedonism ደስታ ብቻ የሚል ነው። ደስታ ብቻ፣ happiness፣ pleasure፣ በጣም የሚደጋገሙ ነገሮች ናቸው። እርካታ፣ የአንድ ሰው highest የሆነው ወይም ultimate የሆነው የመጨረሻው ነገሩ ምንድን ነው? Pleasure ነው፣ ደስታ ነው። በቃ እርካታ ብቻ ነው። እንዴት ደግሞ ያንን መኖር ትችላለህ የሚል በ hedonism አለ። ከ law of attraction ልዩነት አለው። ኤፒኩሪየስ ያንን ሲያስቀምጥ ራሱን የቻሉ logical ነገሮች አሉት፣ reason አሉ። ቅዱስ ጳውሎስ በአቴና በአርዮስፋጎስ የክርስቲያኖች ሁላችሁ እንደምታውቁት በሐዋርያት ሥራ ምዕራፍ 17 ላይ ተው እንጂ ያላቸው ናቸው። እንዴ ብላ ጠጣ ነገ ትሞታለህ እንዴት ይባላል ያላቸው ናቸው እነሱ። ምክንያቱም እዚህ ምድር ብቻ ነው ሁሉ ነገር ያሉ ናቸው። Hedonism ይባላል። Pleasure፣ ደስታ፣ እርካታ ብቻ የአንድ ሰው የመጨረሻ ነገር እሱ ነው ብሎ በዚህ ምድር ላይ እንዴት በዛ መንገድ እንደሚኖር ነው። ሁለተኛው pantheism ያልኳቸው ነው። Pantheism የግሪክ ቃል ነው። Pan የሚለው ቃል all የሚል ትርጓሜ ይኖረዋል። Pantheism ማለት ደግሞ ሁሉም ነገር አምላክ ነው። ሰማይ አምላክ ነው። ፀሐይ አምላክ ናት። ጨረቃ አምላክ ናት። ድንጋይ አምላክ ነው። ተራራ አምላክ ነው። Universe አምላክ ነው። Cosmos አምላክ ነው። ውቅያኖስ፣ ባህር፣ ሐይቅ፣ ወንዝ፣ ጉንዳን፣ ትንኝ አምላክ ናቸው። ሰው አምላክ ነው። በሚገርመው ብዙ የሰለጠኑ ሳይንቲስቶች የሚባሉ ሰዎች ይህን እምነት ተከትለው ይሄዳሉ። ለዚህ አንደኛ ምዕራፍ ላይ፣ ሮሜ ማለት ነው፣ ምዕራፍ 1 እዛ ላይ በደንብ አድርጎ ብርሃነ ዓለም ቅዱስ ጳውሎስ ያስቀምጠዋል። ስለሚያውቀው የእነሱን አስተሳሰብ እዛ ላይ ያስቀምጦታል። ተሐዋስያንን እንዴት እንዳመለኩ፣ አራት እግር ያላቸውን እንስሳት እንዴት እንዳመለኩ ሮሜ 1 ላይ ይናገራል። እግዚአብሔርን ረሱት ብሎ ሰማይን የፈጠረውን አምላክ ተዉት፣ ምድርን የመሰረተውን ተዉት ይላል። ስለዚህ pantheism ይህን የሚያሳይ ነው። ሶስተኛው ያልኳችሁ deism ነው። በላቲኑ Deus የሚባለው ቃል የእንግሊዝኛው Deus ይባላል። Deus እግዚአብሔር ማለት ነው። በእንግሊዝኛው Deus አምላክ ማለት ነው። ትርጉሙ አምላክ ማለት ነው። በእንግሊዝኛ God የሚለው፣ በግሪኩ ቴዎስ የምንለው፣ በላቲኑ Deus የምንለው፣ እንደገና ወደ እንግሊዝኛ ስናመጣው Deus በሚል የምንጠቀመው ቃል እኛ እግዚአብሔር የምንለው ለመተካት፣ በአረበኛ አላህ የሚለውን ለመተካት ያለ የላቲን ቃል ነው። Deism እግዚአብሔራዊ አይነት አምላካዊ የሚል ለፍልስፍናው ስም ይሰጠው እንጂ ይሄ የእምነት ፍልስፍና ዓለምን ፈጥሯል፣ እግዚአብሔር ፈጥሮ ትቶታል፣ God is indifferent from human የሚል እሳቤ ያለው፣ በቃ ፈጥሮታል፣ ትቶታል። ማኒ የሚባል አንድ ሰው አለ። እሱም ይህ ዓለም ሰራኢ መጋቢ የለውም የሚለው ከዚህ ሀሳብ ጋር የሚገናኝ ነው። Manichaeism ይባላል ፍልስፍናው። የፍልስፍናው ትምህርት Manichaeism ነው የሚባለው። እዚህ ውስጥ ያላስገባሁት እሱም ሌላ ጎን ስላለው። Deism እግዚአብሔር ይህን ዓለም ፈጥሮታል ይላል፣ ግን ትቶታልና ሰው በዚህ ዓለም ላይ ራሱን በራሱ እንዴት እንደሚያደርገው የሚገለጽበት ነው። ሌላው የ Gnosticism ያልኳቸው፣ Gnosticism የሚባለው agnostics የሚባሉ ፍልስፍና ያላቸው እምነት ውስጥ የተጠጉ ከክርስቶስ ልደት በኋላ ወደ ሁለተኛው ክፍለ ዘመን ላይ የነበሩ ሰዎች ናቸው። እነዚህ ሰዎች ደግሞ በእነሱ አስተሳሰብ እነሱም እውቀት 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 የሚለው፣ knowledge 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 የሚል ነገር ላይ ያሉት፣ knowledge ሁሉ ነገር እሱ ነው፣ በቃ እውቀት ነው፣ በእውቀት ላይ ነው መመስረት በሚል በዛ ላይ የተመሰረቱ ሰዎች ናቸው። እንዲህ ነው እንግዲህ ከዚህ ተጨምቆ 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 አንድ ከባድ ደረጃ ላይ ደረስን። እሱም law of attraction ቅድም የገለጽኩላችሁ በፊንሃስ ኩምቢ የተገለጸው ሀሳብና በሄሌና የተገለጸው ሀሳብ ወዴት መጣ ስንል law of attraction ሆነ። የ law of attraction የዚህ ዘመን መመሪያ Secret የተባለ መጽሐፍ ነው። ፊልምም ተሰርቶለታል። እዚህ መጽሐፍ ውስጥ ምንድን ነው ያለው? በጣም ብዙ ወጣቶች ራሳቸውን ለመለወጥ በሚጥሩበት ጊዜ ውስጥ፣ እድገትን success ን ለማየት በሚጥሩበት በዚህ እይታ ውስጥ መርዝ እየገባ ከአምላካቸው ሲለያቸው ማየት በጣም የተለመደ ነገር ሆነ። የስበት ህግ፣ የስበት ህግ፣ የስበት ህግ የምትሉት ነገር ምንድን ነው የሚለውን እስቲ ዋናው የመጽሐፉን ሐሳብ የ law of attraction ን መሰረታዊ ትምህርት እንመልከት። እዚህ መጽሐፍ ላይ ገጽ 4፣ ገጽ 47፣ ገጽ 54 ላይ በ law of attraction የተመሩ ሰዎችን ይናገራል። ዊልያም ሼክስፒር፣ ቤቶቨን፣ ሊዮናርዶ ዳቪንቺ፣ ሶክራቲስ፣ ፕሌቶ፣ አይዛክ ኒውተን፣ Wright Brothers አውሮፕላን የሰሩ፣ አሌክዛንደር ግራሃም ቤል ስልክን የሰራው፣ ቶማስ ኤዲሰን መብራት የሰራው፣ አልበርት አንስታይን፣ ሄንሪ ፎርድ የፎርድ መኪና አሜሪካ ውስጥ የሰራው፣ ማዘር ቴሬሳ፣ የመጨረሻው ማን እንደሆነ ልንገራችሁ የሚሉትን Jesus፣ ኢየሱስ ክርስቶስ በዚህ ህግ የተጠቀሙ law of attraction። እነዚህ ሰዎች በተለያየ invent ያደረጉ፣ discover ያደረጉ፣ ብዙ ነገር የሰሩ፣ ብዙ ነገር የፈጠሩ ሰዎች ናቸው። ከነሱ ጋራ Book of the Secret, the law of attraction፣ ኃያሉን አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ፣ ሰማይን የዘረጋ፣ ምድርን የመሰረተውን አልፋ ኦሜጋ፣ የኔና የእናንተን ህይወት በቀራንዮ አደባባይ ደሙን ያፈሰሰልን ኢየሱስ ክርስቶስ በስበት ህግ የተጠቀመ ነው ነው የሚልህ። ገብቷችሁ ከሆነ መብታችሁ ነው። በመጽሐፉ ላይ ምንድን ነው የሚለው? What is the secret? The secret is the law of attraction። ሚስጥሩም የመጎተት ህግ፣ የስበት ህግ ነው። ይህን ነው የሚያስቀምጠው። በመሳብ ህግ፣ በ law of magnetism ነው። በዚህ ህግ መሰረት ወደ ህይወትህ የሚመጡትንና የሚያጋጥሙን ችግሮች፣ የሚያጋጥሟችሁን ችግሮች ሁሉ፣ ሁሉ ነገር በ universe ላይ ሁሉ ነገር ስላለ ሁሉ ነገር ጨምሮ ይህን ደግሞ ለማሳካት በመግነጢሳዊ ኃይል፣ በ magnetic ኃይል ሁሉ ነገር ወደ እናንተ መሳብ ትችላላችሁ። አንተ ሳቢ ነህ፣ አንተ ጎታች ነህ። ስለዚህ የሚሳብ አለ ማለት ነው፣ ከአንተ ውጭ የሆነ ነገር። ስለዚህ ያን ነገር እየሳብክ ታመጣዋለህ። ምንም ነገር ሊሆን ይችላል። መኪናም ሊሆን ይችላል፣ አውሮፕላንም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ ፍቅርም ሊሆን ይችላል፣ ደስታም ሊሆን ይችላል። ጎትተህ ታመጣዋለህ። ክፉም ነገር ከሆነ ጎትተህ ታመጣዋለህ። ዋናው ነገር ክፉን አረቅ፣ ክፉ የሚባል ነገር የለም። እሱን ታርቃለህ። ከዛ በኋላ ወደ ነስ ትሄዳለህ። ይህንን ለማድረግ የሚጠቀሙባቸው መንገዶች ይኖራሉ። አንደኛ ራሱ law of attraction ን መጀመሪያ መቀበል ነው። ከዛ በኋላ ወደ manifestation ይገባል። ከዛ ደግሞ visualize ወደ ማድረግ ነገሮችን ዝም ብለህ የምታስበው ተኝተህም ይሆናል፣ ሌሊትም ሊሆን ይችላል። ይህን ለማድረግ ሶስት ነገሮች አሉት። የ manifestation steps፣ የመገለጥ እርከኖች፣ የመገለጥ ደረጃዎች የሚባሉ ሶስት አሉ ይልሃል።
Secret, the law of attraction ሙሉ በሙሉ መጽሐፍ ቅዱስን ለመቃወም የመጣ ህግ ነው። The three steps of manifestation in the law of attraction ምንድን ናቸው? ሶስቱ ደረጃዎች። መጀመሪያ ደረጃ ask፣ ጠይቅ። Step two፣ ሁለተኛው እርከን believe፣ እመን። ሶስተኛ ደረጃ receive፣ ተቀበል የሚሉ ናቸው። ጠይቅ፣ እመን፣ ተቀበል። Ask, believe and receive። ልብ በሉ፣ ቃሎቹ ደስ ይላሉ። እመን ማንን? በ law of attraction መጀመሪያ ጠይቅ ማንን? እመን ማንን? ተቀበል ምን? ከማ? The basic question ይሄ ነው ለአንድ ክርስቲያን ወይም እግዚአብሔርን አምናለሁ ለሚል ሰው ሁሉ የመጀመሪያው ወሳኙ ጥያቄ ይሄ ነው። ኦርቶዶክሳውያን ክርስቲያኖች ልብ ብላችሁ ስሙ። አሁን law of attraction ሄዳችሁ class የወሰዳችሁ ሰዎችና እዛ ሄዳችሁ ሰዎች በትክክል እምለው ነገር ይገባችኋል። በመጀመሪያ ቆይ፣ ask, believe, receive ከሚለው በፊት አንድ የሚነግሯችሁ ነገር አለ። Ask ላይ ለምሳሌ visualize ማድረግ የምትፈልገውን ነገር በጠቅላላ ወይም ጻፈ ይልሃል። ለ10 ዓመት የምትፈልገውን የሆነ ነገር አድርገው ይልሃል። የመጀመሪያ የምትታዘዙት ምን ነው ታውቃላችሁ? Thanksgiving ነው። መጀመሪያ የምትታዘዙት አመስግኑ፣ አመስግኑ፣ አመስግኑ ሲባል ግን ማንን ነው ብሎ ሰው ብዙ ጊዜ አይጠይቅም። አንዳንዶቻችሁ ምን ይመስላችኋል? ኢትዮጵያ ስላላችሁ። አንዱ እንደውም ሲናገር ሰምቼዋለሁ፣ አሳዘነኝ። አልገባውም። እሱ በቃ ወጣቶችን እኔ ተሻሽያለሁና ሰዎች የሚሻሻሉልኝ ብሎ የሚለፋ ሰው ነው እንግዲህ ሳየው፣ እንግዲህ እንደመሰለኝ ከሆነ። ስለዚህ ስለ ስበት ሕግና ስለ law of attraction ና ሰዎችን motivate ለማድረግ ሲጠቀም እግዚአብሔርን ለምኑ ይላል። በ law of attraction ውስጥ እግዚአብሔር ማን ነው የሚለውን ማወቅ ያስፈልጋል። Law of attraction ምንጩ ቅድም ያልኳችሁ ሰዎች ሳይሆኑ ምንጩ ሳጥናኤል ነው፣ ዲያብሎስ ነው ምንጩ። ከመጽሐፋቸው ከራሱ እነግራችኋለሁ። የምነግራችሁ ነገር ሁሉ በየትኛውም ትምህርት ውስጥ ላይ ከራሳቸው ከሀሳባቸው አምጥቼ ነው። Theosophy የሚለው እሳቤ ሰይጣንነት ማለት ነው። እኔ አምላክ ልሁን ባይነት ነው። ሰይጣን አዳምና ሔዋንን የጣለበትን መንገድ ቀጥታ በአሁን ሰዓት New Age movement፣ የ New Thought movement ተብሎ የመጣው ሙሉ በሙሉ የሰይጣን እሳቤ ነው። አዳምና ሔዋንን በዘፍጥረት ምዕራፍ 3 ላይ እንዴት አድርጎ እንደጣላቸው ታውቃላችሁ። አምላክ ትሆናላችሁ ብሎ። Law of attraction ሙሉ በሙሉ ትምህርቱ እኔ ላይ ነው የሚመሰረተው። እኔ፣ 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 ለእኔ፣ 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 I, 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 me, me, me፣ እዛ ላይ የተመሰረተው። አሁን የነገርኳችሁን ተመልከቱ። ጠይቅ፣ እመን፣ ተቀበል። ቀጥታ ይሄ አሁን መጀመሪያ ያጠፋው የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለ? ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። የለመነ ይሰጠዋል፣ የፈለገ ያገኛል፣ ያንኳኳ ይከፈትለታል። የማንን በር? የእግዚአብሔርን። በ law of attraction ግን እንደሱ አይደለም። ጠይቅ ማንን? Ask ማንን? Believe እመን ማንን? ምንን? Receive ተቀበል ምንን? ከማ? ስለዚህ አሁን ባልኳችሁ መልክ ነው የ law of attraction የሚሰራው። በጣም በጣም አደገኛ የሆነ የሰው ልጆችን ከእግዚአብሔር የሚያርቅ በሚያባብል ቃል የሚሰልብ ነገር law of attraction ነው። በዚህ ዘመን በ law of attraction ላይ እንዴት ነው law of attraction የሚሰራው ተብሎ ኮርስ ይሰጣል። How the law of attraction works፣ በምን አይነት መንገድ ነው ሊሰራ የሚችለው ለሚለው እዚህ ላይ ይነግሩሃል። መጀመሪያ ገና so if you want to feel good, be happier, achieve success or attract positive things into your life። ስለ ገንዘብ ሊሆን ይችላል፣ ስለ ጤና ሊሆን ይችላል፣ ስለ ጥሩ ግንኙነት ሊሆን ይችላል። Abundance, good physical health, financial abundance, good physical health, better relationships or nicer material things you simply need። እንደው በቀላሉ የምትፈልገውን ነገር ገንዘብ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ይሄን ለማድረግ ማድረግ ያለብህ ነገር አለ። በ law of attraction ህግ መሰረት አንደኛ ask the universe for that which you desire። የመጀመሪያው ask ማንን? The universe. Ask the universe that which you desire። የምትፈልገውን ነገር ሁሉ universe ን ጠይቅ። Universe የሁሉ ነገር source ይሆንልሃል። The source within you answers and becomes. Ask universe, the source within you። ዓለምን ጠይቀው፣ universe ን ጠይቀው፣ ፍጥረትን፣ ይህን ዓለም cosmos ኡን ኃይሉ አንተ ውስጥ ነው ያለው። The source within you answer and becomes። ወዲያው መልሱ ይመጣልሃል፣ ወዲያው ይሆናል። Then ሶስተኛው stage, then you bring yourself into the vibrational frequency of that which you are asking for to manifest your dream or desire into your life። አሁን በ Vibrational frequency ከግንኙነት ስለሚኖር ሁሉ ነገር የተያያዘ ስለሆነ የዛን ጊዜ የምታገኘውን ታገኛለህ ነው። ቀጥሎ ያለውን ጽሁፍ ላሳያችሁ። ከ The Secret ከሚለው መጽሐፍ ከገጽ 40 እና ከገጽ 163 ላይ የወሰድኩትን አሁን እያያችሁት ያላችሁት ጽሁፍ እሱ ላይ ምን እንደሚል ተመልከቱ። በእንግሊዝኛ የጻፉት ቀጥታ መጽሐፉ በእንግሊዝኛ ስለሆነ እዛ ላይ ስላለው እኔ ተረጉምላችኋለሁ። ሌሎቻችሁም ራሳችሁ እየተረጎማችሁ ተመልከቱ። ምንድን ነው የሚለው? This is a magnificent universe። U ን የተጻፈበትን ልብ በሉ። Universe ን ሲጽፍ universe U በ capital letter ነው የተጻፈው። The universe is bringing all good things to me። ይህንን ነው proclaim የምታደርጉት። ሲጀምር proclaim ነው የሚለው። ይህንን አረጋግጡ፣ ይህን ተናገሩ፣ proclaim መስክሩ። The universe is supporting me in everything I do። ይህ እንግዲህ proclaim የሚያደርገው የሚመሰክረው ነው። Law of attraction የሚከታተል ሰው Secret ነገሩ እንዲገባው law of attraction ውስጥ የስበት ህግን የሚማር ሰው ይህንን ነው proclaim የሚያደርገው። The universe meets all my needs immediately። ወዲያውኑ የምፈልገውን ነገር ያገናኘኛል። The universe is the universal supply and supplier of everything. Everything comes from the universe። ያሳዝናል። አሁን ይሄ ምን ማለት ነው መሰላችሁ? ይህ አስደናቂ ዓለም ነው ብላችሁ አውጁ፣ proclaim አድርጉ፣ መስክሩ፣ ተናገሩ። ከዛ ምን ያደርግላችኋል? መልካም ነገሮችን ሁሉ ወደ እኔ እያመጣ ነው በሉ። Universe መልካም ነገሮችን ሁሉ ወደ እኔ እያመጣ ነው በሉ። በማደርገው ነገር ሁሉ፣ በማደርገው ነገር ሁሉ universe ይደግፈኛል። Universe በ capital letter U እንደገና ደግሞ is singular ነው። ምን ያደርገኛል? ይደግፈኛል፣ ይደግፉኛል፣ ይደግፈኛል። Universe ሲል ልብ በሉ። ሰማይ አለ፣ ምድር አለ፣ ውሃ አለ፣ ተራራ አለ፣ ዛፍ አለ፣ ከብት አለ፣ ሁሉ ነገር አለ። ስለዚህ ምንድነው ብሎ የሚያስበው? The universe is supporting me in everything I do። በምሰራው ነገር ሁሉ ይደግፈኛል። Universe ሁሉንም ፍላጎቶቼን ወዲያውኑ ያሟላል። The universe meets all my needs immediately። Universe የሁሉም ነገር ሁለንተናዊ አቅርቦትና አቅራቢ ነው ነው የሚላችሁ። Universe, the universe supply and supplier of everything ምን ማለቱ ነው? የሁሉም ነገር ሁለንተናዊ አቅርቦት እሱ ነው፣ አቅራቢው እሱ ነው። Everything comes from the universe። ትልቁ ሀሳባቸው ምን ማለት ነው? ሁሉም ነገር የሚመጣው ከ universe ነው። ይህ ትምህርት የ law of attraction መሰረታዊ ነው። አውጁት የሚባለው ይሄን ነው። ተናገሩ የሚባለው ይሄን ነው። እንደውም ይህን ትምህርት ለማስተማር አንዳንድ ሰዎች እስቲ ምንድን ነው የሚሉት ብዬ አይቼ ነበር። አንድ ሰው ሲናገር ሰማሁት። አርባ ምንጭ ነበረ ስማር የነበረው፣ ወደ ባህር ዳር ሄድኩኝ፣ ደሞዜ ትንሽ ሆነች። ከዛ በኋላ ህይወቴ ተለወጠ። በ Alchemist በሚለው መጽሐፍና The Secret በሚለው መጽሐፍ ተለወጠ ህይወቴ። ከዛ በኋላ አንድ ቀን የምፈልገውን ጻፍኩና ከዛ universe ን ሁሉንም ነገር ጠየቅኩት፣ ጸለይኩ ወደ universe። YouTube ላይ ለቆታል። YouTube ላይ ወደ universe ጸለይኩ፣ universe ም መልስ ሰጠኝ። አሁን እንደሰማችሁት ይሄ ነው። ታዲያ ይሄ እግዚአብሔር አይደለም። U ን የጻፉት በ capital letter ነው። አምላክህ universe ነው። ሁሉን የሚያደርግልህ universe ነው። ሁሉ ነገር ወደ አንተ የሚያመጣው universe ነው። ሁሉ ነገር የሚያቀርብልህ universe ነው። መጸለይ ያለብህ ለ universe ነው። የሁሉም ነገር ሁለንተናዊ አቅራቢ እሱ ስለሆነ፣ ሁሉን ማድረግ የምትችለው በእሱ ስለሆነ፣ የሚደግፍህ እሱ ስለሆነ universe። ስለዚህ ask, believe, receive ዋና መመሪያዎቹ ጠይቅ፣ እመን፣ ተቀበል። ጠይቅ universe ን፣ እመን universe ን፣ ተቀበል ከ universe፣ ከዲያብሎስ ማለት ነው። Universe ሌላ ነገር የለም። ዲያብሎስንም እንዴት እንደሚጠቁሙት እንደሚያመጡት The Secret መጽሐፍ ያላችሁ ሰዎች ገጽ 46 ላይ በጣም የሚያስደነግጥ ነገር አለ። ብዙ ሰው ግን አያውቀውም። አጻጻፏም ትንሽ የቃላት እንትኗ ስለ እንትን አንድ የሆነ ታሪክ አምጥቶ ስለሆነ የልጆች ታሪክ ብዙ ሰው አልገባውም። የሚገባቸው ይገባቸዋል፣ የሚገባቸው ይገባቸዋል። ግን በጣም አንድ አስደንጋጭ ነገር ልንገራችሁ። Law of attraction ከሴጣን ነው ብያችሁ የለ? እኔ አይደለሁም ያልኩት። እኔ ሀሳቡን ከሴጣን አገናኘዋለሁ ዘፍጥረት ካለው ጋር፣ ራሳቸው ናቸው የሚሉት። አንድ ከ universe ተገናኝ ነው፣ universe አለ። ሌላው ግን ከጂኒ ተገናኝ፣ ከዲያብሎስ። መጽሐፉ ላይ ተጠቅሷል። ገጽ 46 ላይ ነው ያለው። ገጽ 46 ላይ እኛ ኢትዮጵያ እናውቃለን። ጂኒ ማለት ምንድን ነው? ሰይጣን ነው። ጂኒ ማለት ሰይጣን ማለት ነው። ይሄን ደግሞ ምንም መጽሐፍ dictionary ገልጠህ ማየት ነው። ስለዚህ The Secret የ law of attraction የስበት ህግ ላይ ከማን ነው የምትስበው፣ ከማን ነው የምታገኘው የሚለውን ይሄንን እሳቤ ገጽ 46 ላይ ላሳያችሁ።
ዛሬ passionate የሆናችሁ ወጣቶች እውነት መስሏችሁ ምንድን ነው እየተከተላችሁ ያላችሁት እንድታውቁት ነው። ሰው እንዴት ቀጥታ ከሴጣን ጋር ግንኙነት ይጀምራል? እንዴት በ law of attraction በስበት ሕግ እንዴት ይወድቃል? እስቲ ተመልከቱት። ገጽ 46 ላይ ምን እንደሚለው The Secret: "Then you have got the universe at large, which is the genie." አያችሁት? አሁን እሱ ጋር የምታዩት ጂኒ GENIE በሚል ነው። በሌላ ደግሞ ምን ተብሎ ይጻፋል? ጂኒ ሲጻፍ JINNI፣ ጂኒ JINNI ወይም GENIE ጂኒ ነው። ምንም ሌላ ነገር የለውም። ስለዚህ አሁን universe ልብ በሉ በ capital letter ነው እንደምታዩት በ capital letter ነው። Then you have got the universe at large፣ እንደ በትልቁ universe ን ስታገኘው ማንን አገኘህ ማለት ነው ይልሃል። Which is the genie፣ ሰይጣንን አገኘኸው። ገጽ 46 Law of Attraction The Secret። ኢትዮጵያ ውስጥ ያላችሁ ሰዎች ኧረ አውቃችሁታል ወይ? እያስተማራችሁ ያላችሁት የስበት ሕግ እያላችሁ የምትጮሁ ምንም አውቃችሁታል ወይ? እንዴት ነው ይሄ ነገር ተረድታችሁታል ወይ? በጣም ስለደነገጥኩ ነው። በጣም በተከታታይ ሰሞኑን ሲወራ በጣም ብዙ ጊዜ አስተምሬዋለሁና እባካችሁ እወቁት ያልኩት። እስቲ ጂኒ የሚለውን እንዳልኳችሁ Merriam Webster dictionary ላይ ያለውን ቃል ተመልከቱ። ምን ማለት ነው? ምንድን ነው የሚለው? አንደኛ ጂኒ ስም ነው፣ noun ነው፣ ግስ አይደለም፣ verb አይደለም፣ adjective አይደለም፣ ስም ነው። ሴጣን ማለት ነው። Noun ነው ማለት ስም ነው፣ ሴጣን ማለት ነው። ከዛ GENIE እና JENE የሚለው ደግሞ እንዴት እንደሚነበብ የተቀመጠው ነው። ይሄ ስም ሴጣኖች ለማለት ደግሞ genies ተብሎ ይጠቀማል። Also genie ተብሎ ይጠቀማል። ለአጻጻፍ ጂኒ የሚለው ቃል dictionary ው ላይ ተመልከቱት ትርጉሙን ማለት እንደሆነ። Magic spirit believed to take human form and serve the person who calls። ምን ማለት ነው? Magic spirit የጥንቁልና መንፈስ ሴጣኑ ነው። የጥንቁልና መንፈስ believed to take human form የሰውን መልክ አካል የሚወስድ አይነት and serve the person who calls በተጠራ ጊዜ ሰውን የሚያገለግል፣ serve the person who calls የጠራውን ሰው የሚያገለግል። ስለዚህ አሁን በ law of attraction ቀጥታ ask, believe, receive, universe። Universe ማለት universe ን አገኘህ ማለት ሴጣንን አገኘህ ማለት ነው። በግልጽ እኮ ተጽፎ ተቀምጦ ነው ሰው እኮ የሚከተለው። በግልጽ ተጽፎ ተቀምጦ ሴጣንን አገኘህ። ወገኖቼ በምን አስተሳሰብ ውስጥ እንዳለን ተመልከቱ። Law of attraction የሴጣን እምነት ነው። በዘፍጥረት ምዕራፍ 3 ላይ አዳምና ሔዋንን ሄዶ አምላክ ትሆናላችሁ ብሎ ጣላቸው። እነሱም በመታለል ሁሌ የሚነገረው በምክረ ዲያብሎስ ሲባል ትሰማላችሁ። ዲያብሎስ ስለመከራቸው ያችን ዛፍ በልተው ሞቱ። እናንተስ ወገኖቼ ሕይወት አላችሁ? Law of attraction The Secret የሚነግራችሁ universe ን ጠይቀው ነው። ወደ universe ጸልይ ነው። Universe ማለት ደግሞ ራሳቸው ጽፎታል፣ ጅኒ ማለት ነው፣ ሴጣን ማለት ነው። እናንተ የእግዚአብሔር ልጆች ሆይ እየሰማችሁ ነው። ራሳችሁን ከጣዖት ጠብቁ፣ ራሳችሁን ከርኩሰት ጠብቁ። በማንም ይሆን በማንም አታምልክ የሚለው ከአስርቱ ትእዛዛት የመጀመሪያው ሕግ ትዝ አይላችሁም? ኦሪት ዘጸአት ምዕራፍ 20 ቁጥር 1 ከኔ በቀር ሌላ አምላክ የለም አላለም እግዚአብሔር? በሰማይም ቢሆን በሰማይ ላይ ባሉት፣ በምድርም ቢሆን ምድር ላይ ባሉት፣ በባህሩም ቢሆን ባህር ውስጥ ባሉት፣ በውቅያኖስም ቢሆን ውቅያኖስ ውስጥ ባለው፣ በወንዝ በጅረት በተራራ በአራት እግር በነፍሳት በተራራ በዛፍ በኮረብታ በአንዳች ነገር አታምልክ አላለም? እኔ እግዚአብሔር አምላክ ነኝ አላለም? ዛሬ በዚህ እምነት ውስጥ ሆናችሁ መስሏችሁ success የሚገኝ መስሏችሁ፣ success የተባለው መሳብ እኮ መጥፋት ነው። መሳብ እኮ ከዲያብሎስ ጋር ነው። ግንኙነቱ ከአጋንንት ጋር ነው። ጅኒ ተብሎ ቀጥታ ተጽፎ ይሄን እስከ ዛሬ አታውቁትም? The Secret የሚለውን መጽሐፍ ወደ አማርኛ የተረጎመው ይሄንን አላየውም፣ አያውቀውም ወይስ እንግሊዝኛው አልገባችሁ? ጀኒ ብሎ ሲለው ጂኒ መሆኑን አልገባችሁ? ጀኒ ያለው እንጂ ጂኒ እንደሆነ dictionary ላይ ገብቶ አያዩትም ሲተረጉሙ። መጽሐፍ ጽፈህ ተርጉመህ የምታስተምረው ይሄ አልገባህም ወይስ? በትክክል ተናገሩ። እግዚአብሔርን አናምንም፣ እግዚአብሔርን ክደናል ብላችሁ ቀጥታ በዚህ መንፈስ ኑና አስተምሩት። Law of attraction ዲያብሎስ የሰው ልጆችን እየሳበ ወደ ምድር የሚጥልበት ነው። ራእይ ዮሐንስ ምዕራፍ 12ን ተመልከቱ፣ ቁጥር 3 ላይ የሰማይን ከዋክብት በጅራቱ ሲሶ እየሳበ ወደ ምድር ጣላቸው ይላል። ማ? ጂኒው። ማ? ዲያብሎስ። ያ ማለት ደግሞ ጂኒ የተባለው እሱ አንተ አገኘህ የተባለው then you have got the universe at large, which is the genie, the jinni, the ሰይጣን, the ዲያብሎስ። የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። ወገኖቼ ሳታውቁት እናንተ ለመማር ያላችሁ ፍላጎት፣ ለመስራት ያላችሁ ፍላጎት፣ ወጣቶች ወዴት እየሄዳችሁ እንደሆነ አስተውሉ። እግዚአብሔር እኮ ሁሉን ይነግራችኋል። ሁሉ ነገር እኮ ከሰማይ ነው። ሁሉ ነገር እኮ ከእግዚአብሔር ነው እንጂ ይሄ ፍጥረት ራሱ እኮ የተፈጠረ ነው። አያችሁ፣ ሳታውቁት ማን እንዳመለካችሁ። ንስሐ ግቡ፣ ተመለሱ፣ ወደ እግዚአብሔር ቅረቡ። ኢየሱስ ክርስቶስ ክብር ይግባውና ምንድን ነው ያለው በማቴዎስ ወንጌል ምዕራፍ 4? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ሲለው ትዝ አይላችሁ? ሰይጣን ወድቀህ ብትሰግድልኝ፣ ያውም እኮ አልገባውም፣ አምላክ መሆኑን አላወቀም እኮ። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ወግድ አንተ ሰይጣን አለው። Law of attraction የወደቃችሁ ሰዎች ናችሁ። Law of attraction በዚህ መንፈስ ውስጥ ያላችሁ ሰዎች ናችሁ። ተመልከቱት ጥቅሱን እያያችሁ። All that exists is the one universal mind, and there is nowhere that the one mind is not. It exists in everything. The one mind is all intelligence, all wisdom, and all perfection, and it is everything and everywhere at the same time. All that exists as the one universal mind, and there is nowhere that the one mind is not. ያለው ሁሉ አንድ ሁለንተናዊ አእምሮ ነው እና አንድ አእምሮ የሌለበት ቦታ ደግሞ የትም የለም። ያ አእምሮ የሌለበት ቦታ የትም የለም ነው የሚላችሁ። አእምሮ ነው ይላችኋል። ያ ማለት ደግሞ one universal mind ነው። One universal mind ማለት one ሰይጣናዊ እሳቤ ማለት ነው። Universe ሰይጣን ነው ተብሏል በራሳቸው። ስለዚህ one universal mind ማለት አንድ ሰይጣናዊ ሀሳብ። ስለዚህ ሰይጣን ሁሉንም ሰዎች ያስተሳስራቸዋል። The one mind is all intelligence ነው የሚለው። The one mind is all intelligence, all wisdom። ፍጹም ነው፣ ጥበብ ነው፣ ብልህነት ነው። Intelligence ብልህነት፣ wisdom ጥበብ፣ perfection ፍጹምነት። ስለዚህ the one mind is all intelligence ብልህነት ሁሉ፣ all wisdom ጥበብ ሁሉ፣ and all perfection ፍጹምነት ነው። አንተ ይላችኋል Law of Attraction ላይ መጽሐፉ ላይ you are all powerful, you are all wisdom, you are all intelligence, you are all magnificent, you are all ሁሉንም ነገር እንደዚህ ነው። ስለዚህ and it's everything and everywhere at the same time ይላል እና እሱም ሁሉም ነገር ነው፣ በሁሉም ቦታ በተመሳሳይ ጊዜ ይኖራል አለ። The one mind is everywhere። አይገርምም ምዕመናን? ገጽ 109 ላይ ልብ በሉ። የሚያሳዝን እኮ ነው። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ፣ ኢየሱስ ተመልከቱ የገለጧቸው ሁሉም የብልጽግና አስተማሪዎች ነበሩ። የ prosperity አስተማሪዎች ነበሩ። የገንዘብ አስተማሪዎች ነበሩ። አብርሃምም ይስሐቅም ያዕቆብም ዮሴፍም ኢየሱስም ሙሴም የ prosperity teachers ነበሩ። በዚህ አጋጣሚ አንድ ደግሞ ማነሳላችሁ የ prosperity gospel የሚባለው። Prosperity gospel ምንድን ነው ስትሉ prosperity gospel የብልጽግና ወንጌል ማለት ነው። በነገራችን ላይ መጽሐፍ ተጽፏል፣ Prosperity Bible የሚል፣ Wealth and Prosperity፣ ሀብትንና ብልጽግናን እንዴት እንደሚገኝ መጽሐፍ ቅዱስ ተሰይሞለታል። እሱን ነገ አሳያችኋለሁ። በነገራችን ላይ የሰይጣን መጽሐፍ ቅዱስ እንዳለም ከዚህ በፊት በጣም ቆየው፣ ከ20 ዓመት በፊት አስተምሬያችኋለሁ። ይህን ሁሉ ነገር እኮ ነግሬያችኋለሁ። ብዙ ሰዎች አንደኛ አትከታተሉም ትምህርቴን። የዛሬ ዓመት በፊት እንኳን ኢትዮጵያ በጣም ትኩረት ሰጥቼ አስተምሬበታለሁ በዚህ ነገር ላይ በጣም ብዙ ጊዜ። The Secret የሚለው መጽሐፍ እንደወጣ ተው ባካችሁ ብያለሁ። The Passion የሚል movie ሲወጣ movie አትዩ ስለ ኢየሱስ ክርስቶስ ብያለሁ። ብዙ ሰዎች ቅር ብሏቸዋል። አሁን የሚያሳዝነውን ነገር ተመልከቱ። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ፣ ኢየሱስ የ law of attraction አስተማሪዎች ናቸው። የ prosperity አስተማሪዎች ናቸው። ስለዚህ ሁሉም ወደ ማን ጸልየዋል? ወደ universe፣ ወደ ዲያብሎስ ሊል ነው። ለስም አጠራሩ ክብር ምስጋና ይግባው አምላካችን። እንደዚህ አይነት ድፍረት ነው እኮ ያለው law of attraction ውስጥ። አያችሁ፣ ሰዎች እንዴት እንዴት ወደማይሆን አቅጣጫ እንደሚሄዱ፣ ራሳቸውን ብቻ እንዲሰሙ፣ ራሳቸውን ብቻ እንዲመለከቱ፣ ድሃ እንዳያዩ፣ ድሃ እንዲንቁ፣ ራሳቸው ብቻ፣ ችግር የሚባል ነገር ችግረኛ አይገባቸውም። አሁን law of attraction እኮ አንድ ሰው ስትሰማ እዛ ጋር ጦርነት ሆነ፣ እዛ ጋር እነ እከሌ ተጨነቁ ሲባል መስማት አትፈልግም። Negative ነገር አትሰማማ፣ መርዳትም አትፈልግም። ራስን ብቻ ነዋ። እኔ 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 ነዋ። መንፈሱ እንደዛ ነው። ነገ ወደዛ ነው። እነዚህ ሰዎች የ prosperity teachers ነበሩ። የብልጽግና አስተማሪዎች ነበሩ። የ law of attraction አስተማሪ ነበሩ። The Secret የሚባለው መጽሐፍ ገጽ 109 ላይ እየው ወንድሜ፣ እዩ እህቴ። እየሰማችሁኝ ያላችሁ ወንድሞቼ፣ እግዚአብሔር ስለሚወዳችሁ ነው ይሄን ትምህርት እየሰማችሁ ያላችሁት። በዛ ሄዳችሁ ኮርስ ወስዳችሁ ተምራችሁ የማይሆን አቅጣጫ የጀመራችሁ፣ manifestation፣ visualization ወደማይሆን አቅጣጫ እየሄዳችሁ፣ ask, believe, receive ከዲያብሎስ ከጅኒ ይህን የተማራችሁ ሰዎች እንዲህ ደግሞ እያነሱ አምላካችንንና መድኃኒታችን ኢየሱስ ክርስቶስን እነዚህን የተባረኩ ቅዱሳን አባቶች እያነሱ የ prosperity gospel ነበሩ ይላል። ብቻም ደግሞ አይደለም፣ አስተማሪዎች ብቻ አይደሉም። የ prosperity gospel የብልጽግና ወንጌል ኢየሱስ ክርስቶስን እንደገና እነሱም ደግሞ ሲያስተምሩት የነበረው የ prosperity teaching We're not only prosperity teachers ነው የሚሏችሁ። አስተማሪ ብቻ አይደሉም ብሎ ቀጥሎም እንደሚለው ታውቃላችሁ። But also millionaires themselves። ይሁን እሺ፣ አብርሃም ባለጸጋ ነው እናውቃለን። ይስሐቅ ያዕቆብም እሺ ባለጸጎች ናቸው። ኑሯቸው ሁሉ የበረከት ነው። ሙሴን ተመልከቱት፣ በስደት ሀገር ነው። ዮሴፍም በግብፅ ሀገር የከበረ ሰው ነው። እንደው እነሱስ እሺ፣ ኢየሱስ ክርስቶስ ቢሊዮነር ነበረ ብሎ ሲነግርህ law of attraction በገጽ 109 ላይ ይህን ጽፎ ሲያሳይህ፣ እዛ ሴሚናር የምትሄዱ የምትማሩ ሰዎች ሁሉ ይሄን መጽሐፍ አላያችሁትም፣ መመሪያውን ወይም አላነበባችሁም። በአማርኛም ተተርጉሟል እኮ መጽሐፉ። ምን እየሆናችሁ ነው? ራሳችሁን ጠይቁ። የሚድን ዛሬ ይድናል፣ ዛሬ ይድናል። እግዚአብሔርን ይቅር በለኝ፣ ለካ ያገናኙኝ ከሴጣን ነው ብሎ ዛሬ ይቅርታ ይጠይቃል። ዛሬ ይቅርታ ይጠይቃል። አዳምና ሔዋንን በጣለው መንፈስ ነው ለካ የወደቅኩት ብሎ ዛሬ ተንበርክኮ እሱ ይቅር በለኝ አምላኬ ማለት አለባችሁ። ከሴጣን ጋር ትገናኛላችሁ። Law of attraction የዲያብሎስ ትምህርት ነው። የዲያብሎስ ሐሳብ ነው። ራሱ የሚመለክበት ነው። ያንተ ፍላጎት፣ your wish is my command ነው ተብሎ የተጻፈው። ያንተ ፍላጎት የኔ ትእዛዝ ነው። ገንዘብን አፍቅረህ እንድትጠፋ የተደረክበት። እንዴ እግዚአብሔር አይባርክም ያንተን ህይወት? እግዚአብሔር በቅድስና ደግሞ ምንስ ቢቀር እዚህ ዓለም ላይ መቃብር ራቁታችንን ከመቃብር ከማህፀን ወጥተን ራቁታችንን መቃብር የምንገባ ምስኪኖች። ሰው ዓለምን ሁሉ ቢገዛ ነፍሱን ካላዳነ ምን ይጠቅመዋል የተባለው የኢየሱስ ክርስቶስ ወንጌል ረሳችሁት? በ law of attraction ኢየሱስ ተካደ፣ እግዚአብሔር ተካደ። አምላክ ማን ነው? Universe። Universe ደግሞ ማን ነው ተባለ? ጅኒ። ጅኒ ማን ነው? ሰይጣን። ስለዚህ law of attraction ውስጥ ስትገቡ ሰይጣን አምላኬ ነው ብላችሁ ትወስናላችሁ። Secret societies የሚባሉት ሁሉ ከዚህ ውስጥ የሚመነጩ ናቸው። Law of attraction ሄዳችሁ ኮርስ የወሰዳችሁ ሁሉ፣ የስበት ህግ ተብላችሁ የተማራችሁ በጠቅላላ ሄዳችሁ አምላክን ክዳችኋል፣ ሴጣንን ተቀብላችኋል። ዛሬ ተመልሳችሁ ንስሐ ገብታችሁ ይቅር በለኝ ማለት ይኖርባችኋል። በቃ ሰይጣን መጥቶ ወደ እናንተ ሲነግራችሁ ስሙ። አዳምና ሔዋንን እንዴት እንደጣላቸው፣ እናንተ እንዴት እንደሚጥላችሁ፣ secret law of attraction እንዴት እንደሚጥላችሁ ተመልከቱ። የስበት ህግ፣ የመጎተት ህግ ኮርስ የወሰድከው ሁሉ ምን እንዳልክ፣ ምን እንደተናገርክ፣ በውስጥ ከማን ጋር ቃል ኪዳን እንዳደረግክ ተመልከት። ምን እንደሚለው፣ you are God in physical body, you are spirit in the flesh, you are eternal life expressing itself as you. You are a cosmic being. You are all power. You are all wisdom. You are all intelligent. You are perfection. You are magnificent. You are the creator and you are creating the creation of you on this planet. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምሕረትህን ለልጆች ላክ። Law of attraction ይሄ ነው። መጀመሪያ ዓለም አምላክ ነው አለህ፣ ያም ዓለም ሰይጣን ነው አለህ። ከዛ ቀጥሎ ደግሞ አንተ ራስህ እግዚአብሔር ነህ አለህ። በሰውነታችሁ እግዚአብሔር ናችሁ። You are spirit in the flesh፣ በስጋችሁ መንፈስ ናችሁ። ተመልከቱ። እግዚአብሔር አብም እናንተ ሆናችሁ፣ እግዚአብሔር ወልድም እናንተ ሆናችሁ፣ እግዚአብሔር መንፈስ ቅዱስም እናንተ ሆናችሁ። ታዲያ ሰይጣን ሌላ ምን ያለው ነገር አለ? አዳምና ሔዋንን ሲጥል አምላክ ትሆናላችሁ ብሎ። You are eternal life expressing itself as you። እናንተ የዘላለም ሕይወት ናችሁ፣ በራሳችሁ ሕይወት ራሳችሁ እንደምትገልጹት። You are eternal life. You are a cosmic being። አሁን cosmic universe ሰይጣን ነው። እናንተ የሰይጣን አካል ናችሁ። ባጭሩ ይሄ ነው። You are all powerful፣ ሁሉን ቻይ ናችሁ፣ ኃያል ናችሁ፣ ሁሉን ቻይ ናችሁ። በእውነት you are all powerful ነው እኮ የሚለው። All power ኃይል እናንተ ናችሁ። ሁሉም ኃይል። You are all wisdom፣ ጥበብ እናንተ ናችሁ። You are all intelligent። ተመልከቱ። You are perfection። በቃ እናንተ ጥበብ ብልሃት እናንተ ናችሁ። ፍጹምነት perfection፣ ፍጹም ናችሁ። You are magnificent፣ ድንቅ ናችሁ። ድንቅ ድንቅ ነኝ፣ ድንቅ ነኝ፣ ድንቅ ነኝ። ጥሩ፣ እግዚአብሔር ድንቅ አድርጎ ፈጥሮናል። ግን ድንቅ ነኝ የምትሉት law of attraction ጋር ሄዳችሁ፣ የስበት ጋር ሄዳችሁ ድንቅ ነኝ የምትሉት ከዚህ ቃል የመጣ ነው። You are magnificent ከሚለው ነው እንጂ መጽሐፍ ቅዱስ ላይ ዳዊት እኔ ድንቅ ሆኜ ተፈጥሬያለሁ ከሚለው አይደለም። ድንቅ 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 የሚለው አስተሳሰብ እግዚአብሔር ነህ ማለት ነው። ድንቅ ነህ ማለት በዚህ በ law of attraction ንግግር ላይ ድንቅ ነኝ ሲል አንድ ሰው፣ ድንቅ ነህ ሲል፣ ድንቅ ነሽ ብሎ ሲናገር ምን ማለት ነው? እግዚአብሔር ነኝ። ምክንያቱም ከላይ እንደምታዩት you are God in physical body, you are spirit in the flesh ብሎ ይነግራችኋል። ጨርሷል።
ሁሉም ኃይል እናንተ ናችሁ። ሁሉም ጥበብ እናንተ ናችሁ። ሁሉም ብልሃት እናንተ ናችሁ። ሁሉም ፍጹምነት እናንተ ናችሁ። Magnificent ድንቅ ናችሁ። You are the creator፣ ፈጣሪ ናችሁ። እናንተ ፈጣሪ ናችሁ። አስቡበት፣ ተመልከቱ። ሌሎቻችሁም ኦርቶዶክሳውያን ምንድን እንደሆነ ነገሮችን አውቃችሁ ወይ ጉድ እግዚአብሔር ጠብቀኸኛል ለካ የምትሏለች። በተለይ ይሄ ጉዳይ ኢትዮጵያ ውስጥ ነው። አሜሪካን ሀገር ችግር የለም፣ ይታወቃል። መጽሐፉ ራሱ የሚገኝበት ቦታ New Age movement ነው። ከጥንቁልና መጽሐፍ ጋር ነው የሚቀመጠው አሜሪካን ሀገር። ኢትዮጵያ ግን ይሄን አታውቁትም። You are the creator፣ ፈጣሪ ናችሁ እናንተ ሲላችሁ and you are creating the creation of you on this planet፣ በዚህ ዓለም ላይ ራሳችሁን የምትፈጥሩ እናንተ ናችሁ ነው የሚላችሁ። ዓለም ሁሉ የምትኖረው በእናንተ ነው፣ በእናንተ በድንቆች ነው። በስበት ሕግ እናንተ ተመልከቱ። አሁን ስንት አምላክ ሊሆን ነው ማለት ነው? ሁሉም ነገር አምላክ ነው ነገሩ። ያለ እናንተ ምንም ነገር መኖር አይችልም ነው የሚላችሁ law of attraction። እናንተ ናችሁ ዓለምን። ምክንያቱም አሁን ምን አደረጋችሁ? You are God in your physical body, you are spirit in your flesh, you are all power, you are all wisdom, you are all intelligent, you are magnificent and you are the creator። ፈጣሪ ናችሁ፣ አምላክ ናችሁ፣ ድንቅ ናችሁ። አምላክ ድንቅ አምላክ እኮ በኢሳይያስ 9:6 ላይ አምላክ ወንድ ልጅ ተወለደልን፣ ሕፃንም ተሰጠን፣ ወንድ ልጅ ተወለደልን፣ ስሙም ድንቅ መካር ኃያል አምላክ ነው የሚለው የለ? ድንቅ የሚለው ኃያል አምላክ የሚለው እሱ ነው። እዚህ የገባው law of attraction ውስጥ ያንን የወሰዱት። ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል የሚለውን የኢየሱስ ክርስቶስን እናንተ ሆናችሁ ሄደህ የ discipline course፣ የስበት ሕግ፣ የዚህ ኮርስ እያላችሁ የተማራችሁ አስተማሪዎቹም ስሙኝ፣ ተማሪዎቹም ስሙኝ፣ ንገሩን፣ እናንተ እግዚአብሔር ናችሁ ወይ? Are you sure? Law of attraction ከሴጣን ጋር ተገናኝ፣ ከ universe ጋር ተገናኝ። ያ ነው እዚህም የነገረን። አሁን የምትሰሙት ሁሉ ነገር የሚሆነው በእናንተ ብቻ ነው ይላችኋል። በአምላክ አይ የምን አምላክ? የሰማይ አምላክ የምን የሰማይ አምላክ? አንተ ራስህ ነህ። ምን ሆንክ ማለት ነው? ሰይጣን ሆንክ ማለት ነው። ቀጥሎ ያለውን ተመልከቱት። The earth turns on its orbit for you. The oceans ebb and flow for you. The birds sing for you. The sun rises and it sets for you. The stars come out for you. Every beautiful thing you see, every wondrous thing you experience is all there for you. Take a look around. None of it can exist without you. The earth turns on its orbit for you. ምድር የምትዞረው ላንተ ነው። The ocean ebb and the flow for you. ውቅያኖሱ ወንዙ ሁሉ ያለው የተዘረጋው የሚፈሰው ላንተ ነው። The birds sing for you. ወፎች የሚዘምሩት ላንተ ነው። The sun rises and sets for you. ፀሐይ የምትወጣው የምትገባው ላንተ ነው። በእግዚአብሔር እይታ ካያችሁት እሺ፣ በመጽሐፍ ቅዱስ አሁን እዚህ ጋር ግን ምን ሆነ ነው? አንተ እግዚአብሔር ነህ ነው። You are God, you are creator ተብለህ ተነግረሃል እኮ። የመጽሐፍ ቅዱስንማ ተቀበለ እግዚአብሔር ይሄን አደረገልኝ አትልም። መጽሐፍ ቅዱስንማ ትተሃል። አሁን መጽሐፍ ቅዱስን ገልብጠሃል። አንተ እግዚአብሔር ሆናለሁ ብለሃል፣ ሰይጣን ሆነሃል። ከጅኒ ጋር ግንኙነት ጀምረሃል፣ ከዓለም ጋር ግንኙነት ጀምረሃል። ስለዚህ እኔ የፈጠርኩት ነህ እኮ ነው የምትለው። You are the creator፣ ፈጣሪ ነህ። ስለዚህ ስለፈጠርከው ውቅያኖሱን ውቅያኖሱ ላንተ ነው። ነፋሱ የሚነፍሰው ላንተ ነው። ምድር የምትዞረው ላንተ ነው። ወፎች የሚዘምሩት ላንተ ነው። ፀሐይ የምትወጣው ላንተ ነው። ፀሐይ የምትገባው ላንተ ነው። The stars come out for you። ከዋክብት የሚወጡት ላንተ ነው። Every beautiful thing you see፣ የምትመለከታቸው ቆንጆ ቆንጆ ሁሉም ነገሮች፣ every wondrous thing you experience፣ ሁሉን ነገር experience የምታደርገው የሚያስደንቀው ነገር ሁሉ is all there for you። ሁሉም እዛ ያሉት ላንተ ነው። አንተ እግዚአብሔር ሆይ ነው የሚልህ law of attraction። በሚስጥሩ በእነሱ አንተ ሴጣን ሆይ በግልጽም ነግረዋል። አንተ የ law of attraction ሰባኪ፣ የ law of attraction ተማሪ፣ የ law of attraction lesson ተከታታይ አንተ ፈጣሪ ነህ። ምድር የምትዞረው ለአንተ ነው፣ በአንተ ነው። ምድርን ፈጥረሃታል፣ ውቅያኖሱን ዘርግተሃል። ወፎች ለአንተ ይዘምራሉ። ፀሐይ የምትወጣው በአንተ ነው። ፀሐይ የምትገባውም በአንተ ነው፣ ለአንተ ነው። None of it can exist without you። አሁን ቅድም እንዳልኩት ተመልከት። ቅድም ባለው ግንዛቤ እንዳትወስዱት። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር ፀሐይን ፈጠረ፣ ምን አለ፣ ሁሉን ነገር አደረገና በመጨረሻ ሰውን ፈጠረው አለ፣ ግዛ ንዳ አለው። ይሄ ግን እንደዛ አይደለም። ይሄ አንተ ራስህ ፈጥረሃቸዋል ነው። መጨረሻ ላይ ያለውን አረፍተ ነገር እንደገና ተመልከቷት። None of it can exist without you። ምንም ነገር ካለ አንተ አይኖርም። በ capital letter ያያችሁት you የሚለው Y እግዚአብሔርን አይደለም። አንተ እግዚአብሔር ሆይ፣ አንተ እግዚአብሔር ሆይ አይደለም። አንተ የ law of attraction ተማሪ ሆይ፣ አንተ the secret ን የምትከተል ask Believe and receive። በዚህ መንፈስ በ manifestation የምትገለጥ manifest አድርጋል። Manifestation የማን ነው? የኢየሱስ ነው። ኢየሱስ ክርስቶስ አምላክ፣ የማይታየው አምላክ ሰው ሆነ ነው። አንተ ወዴት ነው manifest የምታደርገው? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 አምላክ ሰው ሆነ ነው። የማይታየው አምላክ ታየ ነው። አንተ ወዴት ነው manifest የምታደርገው? Manifestation of God ማለት manifestation of Jesus Christ ማለት ነው። The Word became flesh ማለት ነው። ቃል ስጋ ሆነ ማለት ነው። አንተ ወዴት ነው manifest የምታደርገው? አየኸው? አንተ ነህ ፈጣሪ ተብልሃል። አንተ ሰይጣን ሆነሃል። አንተ ዓለምን የዘረጋ ተብልሃል። ፀሐዩ የሚወጣው የሚገባው ባንተ ነው። ያላንተ ምንም ነገር አይሆንም ተብልሃል። ስለዚህ አንተ ሁሉንም ነህ። የሚያገናኝህም one energy ነው ይልሃል። እሱም በ capital letter ነው። One የሚጻፈው O በ capital letter ነው። Energy በ capital letter ነው። ያ የሚያገናኝ ነው። ያ ማለት ደግሞ one supreme mind ነው ይልሃል። One supreme mind ማለት ደግሞ አንድ ሴጣናዊ እሳቤ ማለት ነው። የአንድ የሴጣን ሀሳብ፣ የአንድ የሴጣን አእምሮ። ምክንያቱም አንተ ራስህ ሴጣን ነህ፣ አንተ ራስህ አምላክ ነህ ተብሎ ተነግሯል። በዚህ ትምህርት ውስጥ የወደቃችሁ ሰዎች፣ ሳታውቁት የጠፋችሁ ሰዎች እግዚአብሔር መንገዱን ያሳያችሁ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ዲያብሎስ በፈተነው ሰዓት ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። አንተ ሰይጣን ከኋላዬ ወግድ አለው። እናንተ ግን ራሳችሁ law of attraction ሰይጣን ሆናችሁ ከጂኒ ጋር ተማማላችሁ፣ ከሰይጣን ዲያብሎስ ጋር ቃል ኪዳን አሰራችሁ። የፈጠራችሁን አምላክ፣ የሚመግባችሁን አምላክ success፣ wealth፣ prosperity በሚል በዲያብሎስ ሰንሰለት ተጠፍንጋችሁ ታሰራችሁ። እስከ ዛሬ ድረስ እየሄዳችሁ lesson የወሰዳችሁ፣ ወደ ነፍስ አባታችሁ ደርሳችሁ ሳናቅ ይህንን አድርገናልና ቀኖና ስጡን በሉ። ከዚህ በላይ ኃጢአት የለም። አንደኛ ራሴ ሴጣን ነኝ ብላችኋል። ከሴጣን ጋር የምገናኘው ብላችኋል። ሁለት ራሴ እግዚአብሔር ነኝ ብላችኋል። ያ ማለት ሴጣንነት ማለት ነው። በመጽሐፍ ቅዱሳችን በአዲስ ኪዳን በቆላሲስ ምዕራፍ 2 ቁጥር 8 ላይ ያለውን ቃል በጣም ማስተዋል ያስፈልጋል። ይህን ቃል ተመልከቱት፣ ላንብብላችሁ፣ እዩት ወገኖቼ። እንዲህ ይላል፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠበቁ። እሱ ላይ ልብ የምትሉት ነገር አለ ክርስቲያኖች፣ እዩት። አንደኛ እንደ ክርስቶስ ትምህርት ሳይሆን፣ የክርስቶስ ትምህርት ነግሮናል። ፍጡር ነን፣ ፈጣሪ አይደለን፣ ሰው ነን፣ አምላክ አይደለን። የዳነውም በሱ ነው፣ በኢየሱስ ክርስቶስ በደሙ። እንደ ሰው ወግ፣ በሰው ወግ ነው የሄዳችሁት። በመጽሐፍ ቅዱስ ወግ አይደለም፣ በነቢያት ወግ አይደለም። እንደዚህ የሄዱት ሰዎች በሰው ወግ ነው። በነ ፊናስ ኩምፒ፣ በነ ሄሌና ብላቫትስኪ ትምህርት እና The Secret, The Book of Theosophy ወይም Satanism፣ የሴጣን እምነት ተብሎ በሚታወቀው ሄዳችኋል። እንደ ዓለማዊ ይላል፣ እንደ ዓለማዊ፣ ከዛ እንደ መጀመሪያ ትምህርት ይላል። እንደ መጀመሪያ ትምህርት፣ እሱ ላይ እንደምታዩት እንደ መጀመሪያ ትምህርት ማለት በእሱ አትወሰዱ፣ በዲያብሎስ መጀመሪያ ባለው ስህተት በእሱ ነው የተወሰዳችሁት። አዳምና ሔዋንም በጣለበት በዛ በመጀመሪያው ስህተት ወድቃችኋል። በፍልስፍና በከንቱ ማታለል ማንም እንዳይማርካችሁ ተጠብቁ። በሁሉም ነገር ነገራችሁ ክርስቲያኖች፣ አያችሁ፣ በሁሉም ነገር ነገራችሁ። አንደኛ ከክርስቶስ ጋር ያልሆነ ትምህርት፣ ሁለት የመጀመሪያ የተባለ ትምህርት፣ ሶስት ዓለማዊ የተባለ ትምህርት፣ አራት ፍልስፍና፣ አምስት በከንቱ ማታለል። በእነዚህ ሁሉ ማንም እንዳያታልላችሁ ተጠንቀቁ። እንደ ማንም ተነስቶ የሚጎትታችሁ ሆናችሁ ነው። እርግጥ እኔ ትምህርቴ የስበት ሕግ እናስተምራለን law of attraction ለሚሉም ሰዎች በግልጽ ይንገሩን ያልኩት አውቀውት ነው ወይ? ይህንን እኔ ዛሬ የተናገርኩትን ነገር በክፍል አንድ በክፍል ሁለት ያየነው፣ ባለፈው በቀጥታ ትምህርት ያስተላለፍነውን ይሄንን አውቀውት ነው ወይ? ከሴጣን ጋር ግንኙነት እንደሚያደርግ፣ ከ universe ጋር እንደሆነ ግንኙነቱ እግዚአብሔር እንደተካደ በዚህ አውቀዋል ወይ? የእግዚአብሔርን ቃል እያጣመሙ እንዴት አድርገው እዚህ እንዳስገቡት ይሄንን አውቀዋል ወይ? ስለዚህ እኔ ይሄንን ለአስተማሪዎቹም እንዲሁም ደግሞ ለተማሪዎቹም ጭምር ነው በእግዚአብሔር ስም ያስተላለፍኩት። ወገኖቼ ተመልከቱ፣ እዩ። የእግዚአብሔር ቃል የመጨረሻው ዘመን የመቅሰፍት ሰዓት ላይ የደረስንበት ሰዓት ነው። በዛች በደብረ ዘይት ተራራ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ ወደሱ ቀርበው ምንድን ነው ያሉት? የመጨረሻው ምልክቱ ምንድን ነው? የመምጣት ነገር ምንድን ነው? ጌታ ሆይ ንገረን፣ አስረዳን ባሉት ጊዜ ብዙ ሐሰተኞች ወደዚህ ዓለም ይመጣሉ። ብዙ ሰዎች ከአመፃ ብዛት የተነሳ ፍቅራቸው ይቀዘቅዛል። ገንዘብን የሚያመልኩ ይሆናሉ። ለገንዘብ የሚገዙ ይሆናሉ። በ law of attraction ገንዘብ የኃጢአት ስር አይደለም ብሎ ቀጥታ ተጽፏል። የወንጌል ትምህርት ግን የሚነግረን የኃጢአት ስር ነው። ገንዘብ አይጠቅምም አልልም። ለገንዘብ ብላችሁ የካዳችሁ፣ አምላካችሁ እግዚአብሔርን የተዋችሁ፣ በሕግ መጽሐፍ ተጽፎ የተቀመጠላችሁ አስርቱ ትእዛዛትን የጣሳችሁ፣ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ውደደው የተባለውን ዛሬ ከጅኒ ጋር ቃል ኪዳን የገባችሁ፣ ከዲያብሎስ ጋር የተገናኛችሁ ዛሬ ውጡ። ማንም በዛ ሰዓት የሚያድናችሁ የለም። ብትጮሁ እግዚአብሔር ምን አለ? ጆሮዬን እይዛለሁ ነው ያለው። ዓይኖቼንም እመልሳለሁ አለ። ክንዶቼንም እመልሳለሁ አለ። እባክህ አምላክ ሆይ ክንዶችህን እጆችህን ወደ ብብትህ አትክተት ያለው ዳዊት እኮ እባክህ ዘርጋና ተራዳን ነው። ፈኑ እዴከ እምአርያም ነው። በእናንተ ዘንድ ግን ሰማይን እለጉመዋለሁ፣ ምድር ከእግራችሁ በታች ብረት ትሆናለች፣ ሰማይንም ከላይ ናስ አደርገዋለሁ። እናንተ ወደ ጠላቻችሁ ትወጣላችሁ፣ ሰባት ሆናችሁ አንዱ ጠላት ድል ይመታችኋል። እንኳን ኃያል ልትሆኑ፣ እንኳን ብርቱ ልትሆኑ፣ እንኳን እግዚአብሔር ልትሆኑ፣ እንኳን ትልቁን መንፈስ ልትቆጣጠሩ ቀርቶ ለየዕለት ሕይወታችሁ ትጨነቃላችሁ። አይምሯችሁ ይጨነቃል፣ ልቦናችሁ ይጨነቃል። ስለዚህ በዚህ በ law of attraction በስበት ሕግ ውስጥ በተለያየ lesson ና class ውስጥ ሄዳችሁ የተሰበሰባችሁ አስተማሪዎችና መምህራን የኢየሱስ ክርስቶስን ቃል ይዤ ወደ እናንተ መጥቻለሁ። ውጡ፣ ውጡ፣ ውጡ! ካላችሁበት ርኩሰት ዳኑ። ኃያሉን አምላክ እግዚአብሔርን አትካዱት። የሰይጣን ተገዢዎች አትሁኑ። በርኩስ መንፈስ አትያዙ። ኋላም የሚመጣውን ቁጣ ልታመልጡ ስለማትችሉ ዛሬ ግን ተመለሱ። አለዛ እንደ ኤሳው ብኩርናውን እንዳጣ፣ በምግብ ምክንያት ነው ብኩርናውን ያጣው። የኦርቶዶክስ ልጆች ልብ በሉ። ኤሳው እግዚአብሔር በሱ እንዳይጠራ የሆነው ብኩርናውን እኮ የካደው፣ እግዚአብሔርን እኮ አላቅም ያለው በሆድ ነው፣ በእንጀራ ነው፣ በምስር ወጥ ነው። ይሄንን የእግዚአብሔር ቃል ይነግራቸዋል። ኤሳው አለ ቅዱስ ጳውሎስ ሲናገር በዕብራውያን 12 ላይ ሲናገር በቁጥር 16 ምንድን ነው ያለው? አልቅሶ እንኳን ቢፈልጋት አላገኛትም ነው ያለው። ለንስሐ ጊዜ አላገኘም ነው ያለው። በሰዶም መሸባት ነው የሚለው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1፣ ሁለቱ መላእክት ወደ ሶዶም ከተማ ገቡ። የሶዶም ከተማ ኃጢአተኞች፣ በተመሳሳይ ጾታ የረከሱ፣ በተመሳሳይ ፍትወት የቆሸሹ። Law of attraction አንዱ የሚናገረው እሱን ነው። Attract የምታደርገውን ትችላለህ ነው። ወንድም ይሁን ሴትም ከዚህ ርኩሰት ውስጥ እንደ ሎጥ አምልጣችሁ ውጡ፣ ከእሳቱ ዳኑ። እንደ ኖህ ወደ መርከቡ ግቡ። ኦርቶዶክስ ቤተክርስቲያን ትጠራችኋለች። ወደ መርከቡ ግቡ። እንደነዛ ኒፊሊም ራእያት ሰዎች እንዳትጠፉ ዛሬ እግዚአብሔር ይጠራችኋል። Law of attraction የሰይጣን ስብከት፣ Satanism የሰይጣን ትምህርት ነው። አንተ ከጅኒ ጋር ከዲያብሎስ ጋር ቃል ኪዳን የገባህ ዛሬ ተፋታ፣ ዛሬ ተለያይ፣ ስበርና ና ወደ እግዚአብሔር ወደ አምላክ ቅረብ፣ ይቅር በለኝ በለው። ሀብት ከላይ ነው፣ በረከት ከላይ ነው፣ ዝናብ ከላይ ነው፣ ፀሐይ ከላይ ነው። አንተ አልፈጠርካትም። እወቅ አንተ ከሃዲ፣ ተመለስ አንተ ከሃዲ፣ ተመለሽ አንቺ በርኩሰት የቆሸሽ፣ በከንቱ ሰዎች ትምህርት የተበላሻችሁ፣ ገንዘብን አምላክ ያደረጋችሁ ውጡ፣ ተመለሱ። Success ብለህ ወደ ሲኦል ሳትወርድ ዛሬ ውጣ። እግዚአብሔር ይጠራሃል። እግዚአብሔር ሁላችሁንን ይጠራል። የቀራንዮ አደባባይ ላይ የፈሰሰው ደም ይጠራችኋል። ያን የፈጠራችሁ ይጠራችኋል። በእጁ የሰራችሁ ይጠራችኋል። በከንቱ ሰዎች ትምህርት በማታለል መንፈስ ተታላችሁ የወጣችሁ ሁሉ ተመለሱ፣ ከርኩሰት ውጡ፣ ኑ ወደ እግዚአብሔር ቅረቡ። ብቻውን አምላክ ነው። አልፋ ኦሜጋ እሱ ነው። የጌቶች ጌታ እሱ ነው። የአማልክት አምላክ እሱ ነው። የነገስታት ንጉሥ እሱ ነው። ስማ አንተ law of attraction ሰባኪ አንተ አይደለህም። ስማ አንተ የ law of attraction lesson ተከታታይ አንተ አይደለህም። የሚመጣውን መከራ አታመልጡትም። እንደ እሳት የሚነድ ቀን ይመጣል። ያኔ ከመጥፋት ራቁትን ከእናትህ ማህፀን የወጣ፣ ራቁትን ወደ መቃብር የምትገባ የሰው ልጅ ሆይ ንስሐ ግባ፣ ንስሐ ግቡ። አሜን። ክብር ምስጋና ለሥላሴ ይሁን። እመቤታችን አትለየን። Law of attraction የዲያብሎስ ስብከት ነው። ለዘላለም የጠፋ ያድርገው። አሜን። አነሳስቶ ላስጀመረኝ፣ አስጀምሮ ላስፈጸመኝ ኃያል አምላክ ክብር ምስጋና ይግባው። ጻፉልን፣ ትምህርቱን ለሰው አድርሱት። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ። ተሳስታችሁ ሄዳችሁ ሁሉ ተመለሱ። ቸሩ እግዚአብሔር ይቀበላችሁ።